ንቃቃት።
ባለፈው ንቃቃት ተከታታይ ድራማ በጋሻው በጣም ቆጭቶታል። ጥፋተኛው እኔ ነኝ፣ ጤና ጣቢያ እንሂድ እያለች ስጨቀጭቅኝ አልሄድም ብዬ ይሄው ለጉዳት ዳረኳት እያለ ነው። ያለ ጊዜው ለተወለደው ለላቀች ልጅ ሐኪሞች ሕይወቱን ለማትረፍ የተቻላቸውን እያደረጉ ነው። ላቀች ፈርታለች። መልካሙ በተቻለው አቅሙ ሁለቱንም እያጽናናቸው ነው። ላቀች በእርግዝናዋ ወቅት የአይረን እጥረት አጋጥሟት ነበር። የህመም ስሜትም ነበራት። ግን ሐኪሞቹ ጋር ሂዳ የጽንሱንና የእሷንም ሁኔታ ለማወቅ በተፈለገው መጠን ክትትል አላደረገችም። ይህ ነው በጋሻውን የጸጸት ስሜት እንዲሰማው ያደረገው። ህይወት ትምህርት ቤቱ በድጋሚ ስለተቀበላት በጣም ተደስታለች። መምህሮቿና ተማሪዎቹም በፍቅር ተቀበሏት። አቶ ይልማ ግን ደስታዋ ደስታቸው አልሆነም። ይልቅስ ተበሳጩ። እስካሁን የተማርሽው ይበቃል፣ ሰማሽኝ? ወደ ተገኝ ተመለሽ በማለት በንዴት ተናገሯት። አልሰማቻቸውም። ጨመሩና ደግሞ ባህል እያጠፋህ ነው፣ የአካባቢው ሰው እንዲያገል ፈልገሃል እያሉ ግዛቸውንም ወቀሱት። ይባሳሉና ሁሉም ነገር ረፍዶ ከመቆጨት በፊት ሕይወትን ለተገኝ መልስና ስጣት ሲሉ አስፈራሩት። አስፋውና ጤናዬ ላምሮትን መዋለ ሕፃናት ወሰዷት። የመጀመሪያ ቀኗ ነው። ላምሮት ልጆቹን ስታይ ደስ ብሏት ወዲያውን ተቀላቀለቻቸው። ጤናዬ ግን ልጇን ጥላ መመለስ አቃታት፣ ተረበሸች። አንቺ ደግሞ አታያትም እንዴ? እኩዮቿን ስታይ ወዲያውን ነው የረሳችን እያለ ሊያረጋጋት ሲሞክር ገራዡ አሰለፈች የልጅ ልጃቸውን ይዘው መጡ። ብዙም ሳይቆዩ የላምሮትን 5 ዓመት መሙላት አንስተው አሁንስ ምን አሰባችሁ? በሜላት የደገማችሁትን ስህተት በዚህችኛዋም ላይ ልትደግሙት ነው ብለው ያላሰቡትን ጥያቄ ጠየቋቸው። ሳታድግ አስገርዟት ማለታቸው ነው። አድማጮች፣ ክፍል 148 ንቃቃት ድራማ ቀጥሎ ይቀርባል።
እናንተ ምሳ መጥቷል።
መጣነ ፀሐዬ።
እንዲህ ለብቻቸው ነው እንዲህ አጨዳውን የሚያካሂዱት? ሰው የት ሄዶ ነው?
ችግር የለም ስልህ ደሴ።
ተምረ ተረዳኸኝ ግዛቸው።
አብረኸኝ ወደ እርሻ መጥተህ እንዴት ሌላ ነገር እጠረጥራለሁ ደሴ?
እንዴት አረፈድክ ደሳለኝ?
እንዴት ውለሻል ፀሐዬ?
ምሳችሁ ቆየባችሁም አይደል? በሉ እስቲ ታጠቡ አሁን።
እና ምን ትላለህ ግዛቸው?
እንግዲህ ምን እላለሁ ብለህ ነው ደሴ?
ለምን እንደቀሩ ተምሳ በኋላ ሄጄ ብጠይቃችሁ አይሻልም ትላለህ?
ተወው ተወው፣ የታወቀውን ምክንያት ምኑን ትጠይቃችኋለህ ደስዬ?
ግዛቸው ታጠቢ።
ይህ እንደሚፈጠር አበይ ነግሮኝ ነበራ።
እውነት?
አዎድ ስልህ ማነሽ ፀሐዬ፣ ይሄ አገልግል እንዳይበላሽ በሳህን ትቀንሽልን።
እሺ፣ ላጨዳ ጓደኞችህን ጠርቻለሁ ብትለኝ ነው በዛ አድርጌ ያመጣሁት።
መጥራቴ መሽቀረ ብለሽ ምዋ።
እናስ ታዲያ?
እንዲህ ደሴ ያዝ እንጂ እየበላ።
ይዣለሁ ይዣለሁ።
ለወሬ የተስገበገበች እንዳትሉኝ ነው ዝም ያልኩት። ላጨዳ የጠራሃቸው ጓደኞቹ ምን ሆነው ቀሩ በማለት ልጠይቅህ ነበር እኮ።
ይሄ አድመው ነዋ።
በምን?
ፀሐዬ ዝም ብለን ምሳችንን ብንበላ አይሻልም? አሁን ትናስ ብለሽ ነበር እኮ።
ለምን ትቆጣለህ?
በአንቺ አይደለም ቁጣዬ ምዋ፣ በነገሩ ተናድጄ ነው። ደግሞ የምናመጣው ለውጥ የለም እንግዲህ።
ለውጡ ይቅርና የተፈጠረው ምን እንደሆነ እስቲ ልስማው።
ፀሐይ፣ እኔ እነግርሻለሁ። ላጨዳ ግዛቸው ለአጥር ስራ እነ ጀንበሩን ቀጥሯቸው እንደቀሩ ታውቂ የለ?
አዎ ግዛቸው ነግሮኛል።
እነ ደምሴም ላጨዳ እንመጣለን ብለው ከተስማሙ በኋላ ነው የቀሩት። እንደዛ ነው ነገሩ።
ታገር ወግ አፈንግጠሃል፣ ታንተ ጋር ደቦ መዋል ዳፋው ለእኛም ይተርፋል ብለው ነዋ።
ልጃችንን ለተገኝ በሚስትነት ልትሰጡ ይገባል ማለታቸው ነው።
አዎድ እኮ ምን ትያለሽ?
ምሳችንን ዝም ብለን እንጨርስ።
ታልነገራችሁኝ ብለሽ ከሰማሽ በኋላ ይሄ ነው መልስሽ እንግዲህ። ብላ ደሴ፣ ያዝ ደሴ ብላ እባክህ።
ደሳለኝን በወሬ ምሳውን እንዳይበላ ስላደረግነው ብዬ ነው።
መልሴስ ይህ አልነበረም።
ኧረ እኔስ እየበላሁ ነው። ግን እናንተም ጉዳዩ ከባድ ስለሆነ በፍጥነት መላ ብትፈልጉለት ይሻላል ባይ ነኝ።
አበይ እንደዛተብኝ እኮ ነው የሆነው ስልሽ።
ምኑ?
የማህበረሰብ ወግ ጥሰህ አትኖርም፣ ቀስ በቀስ እንዴት ተገለህ ለብቻ እንደምትቀር ታየዋለህ ነበረ ያለኝ።
ግዛቸው።
ይኸው በአጥር ጀመረ፣ ነገ ደግሞ ተድር መባረርም ይመጣል ማለት ነው። እየበላ ደሴ፣ እየበላ አብዋ።
ልጃችን ላይ በደረሰው ያዘንን የተጎዳን እኛ አይደለንም እኮ? ይሄ አንሰ ነው ደግሞ የምንገለለው።
እኔን ነው የምትጠይቅኝ ፀሐዬ?
ማንም በደልን? ማን ላይ ክፋት ፈጽመን ነው ደግሞ መገለል የሚጨመርልን? እንዲህ እሺ ቆይ ለምንድን ነው ያ ሁሉ ነገር የሚሆነው?
ፀሐዬ ተረጋጊ። መቼም አንድ ሰው ተማህበረሰብ የሚገለለው ለምን እንደሆነ አንቺ አልነግርም።
የታወቀ ነው። መልሰን ህይወትን ለተገኝ አንድርም ላልነው ነዋ።
ጠፍቶኝ አይደለም የጠየቅኩት፣ ከኛ ጎን ለመቆም ባልደፈሩት ሰዎች ቅር ተሰኝቼ ነው።
ተኛ ጎን ባልቆሙት ስትይ?
ማህበረሰቡ በሙሉ አግልሎናል ብዬ አላምንም። ግዛቸው።
አቤት።
ከእኔና ካንተ ውጪ ለቤተሰባችን ሊያስብ የሚገባው ሰው ያለ ይመስላል?
ተኛ ወዲያማ ማን ሊኖር ይችላል ፀሐዬ?
ስለዚህ ህይወት የተመልሳ ለተገኝ አትሰጥም።
ፀሐዬ የበለጠ
ደሳለኝ፣ በእኛ እንዲደርስ የማትፈልገውን ልትመክረን እንደፈለግክ አስባለሁ።
ልክ ነሽ።
መገለል ፈርተን ህይወት ያለፈችበት የስቃይ ህይወት ይበቃታል። ስለዚህ አልሰጣትም።
በአገር ወግ ለማደር ስል ልጄን ለባል አልሰጠሁም ነው እኮ የሚሉት ፀሐዬ።
የሰላማዊት አባት ናቸው።
ታዲያስ?
እሱ የእሳቸው ውሳኔ ነው፣ የእኛ ደግሞ ሌላ። ነገ ከነገ ወዲያ ውሳኔያችንን የሚቀበሉ እንደሚበረክቱ ደግሞ እወቅ።
ሚስት አድርጌ ልጠቅልላት ስጡኝ ከማለት ውጪ ተገኝ ምን አጠፋ?
ተያ በኋላ ልጃችን ፈላጊ ባይኖራትስ?
ይሄ አንተ ሀሳብ ነው ወይስ ያበይ?
ክብሯን ያጣች ሴት ነች። ፈላጊ ስለማይኖራት ለተገኝ ትዳር ነው ያለኝ እኮ።
ህይወት ለትዳር ያልደረሰች ልጅ ነች። ልትገኝ የሚገባው ደግሞ ተገኝ ጓዳ ሳይሆን ትምህርት ቤት በመሆኑ ወላጆቿ ወደዛ እንድትመለስ አድርገናል።
ድፍረት አይሆንብኝና አንድ ጥያቄ ላቅርብ።
ሽማግሌዎቹ እኮ አንዱ ቅር የተሰኙት ህይወት በሚስትነት ትሰጠኝ ሲል የጨዋ ጥያቄ አቀረበ እንጂ የጨዋ ጥያቄ አቀረበ አላቀረበ ተገኝ እንዲሁ ወንጀለኛ ነው። መጥለፍ የአገር ወግ እንጂ ምኑ ነው ወንጀል ስትሉ ነው የደነገጣችሁት አይደል?
መቼም
ጠለፋ በኢትዮጵያ ሕግ ላይ የተቀመጠ የወንጀል ድርጊት ነው። ስለዚህ ለዚህ ድርጊቱ የእጁን እንዲያገኝ ወደ ሕግ እናመራለን።
ምሳ ሰዓት ላይ ድረሱ ብያችሁ አልነበረም አስፋው?
ቆንጆ ምሳ ነበር የተዘጋጀልን።
አብረን እንድንበላ አስቤ ነበር። ክብር አልወደደላችሁም።
አረ እንደሱ አይደለም እታታ።
ይሄኔ እናትሽ ቤት ሄዳችሁ ይሆናል።
ከሽሮ ቤት መምጣታችን ነው።
ነው እንዴ? የእረፍት ቀንም የላችሁም? ሰው እንዴት ደጋግሞ ለመክሰር ያለ እረፍት ይሰራል?
አሁን እንኳን ከኪሳራ ወጥተናል።
እኔን ማሽሟጠጥህ ነው?
አረ እየቀለደ እኮ ነው እታታ።
አረ የልጄን ቀልድና ሽሙጥ ካንቺ በላይ አውቀዋለሁ።
ጤኑ እንዳለችው መቀለዴ ነበር። ጠላሽ ይመስል የማወራ ሁሉ አልጥምሽ ብሎሻል።
ብጠላስ ልጄ ነህ፣ ቆርጬ አልጥልህ።
እንደ ጠላሽኝ አመንሽ?
ምን እንደምታመጣ ይሃል። ጤናዬ፣ ሰራተኛዋን ጥሪያትና ምሳ ታቅርብላችሁ።
በልተናል እኮ እታታ።
የራሳችሁ ጉዳይ። በቃ እንግዲህ ሜላትና ላምሮትን ለምን አላመጣችኋቸው?
ሜሉ ጥናት አለባት።
ላምሮትስ?
እሷም እንደ አቅሟ ታጠናለቻ። ህጻናት መዋያ ገብታ የለ
እንዴ? ደግሞ እንደ ደህና ነገር ህጻናት መዋያ መግባቷን ትነግረኛለህ?
ደህና ነገር አይደለም እንዳትይኝ።
እንዴ ምን ችግር አለው እታታ?
የት ይገባሻል አንቺ የሙሉ ልጅ አይደለሽ?
ምን ማለት ነው?
ኑሮ የሚባለው የግል ፍላጎት የሚስተናገድበት ብቻ አይደለም። ሙሉ እንደዚያ ነው የምትኖረው።
እማዬ ለምን እንዳነሷት አላውቅም። ላምሮትን ለማስተማር የወሰንነው እኔና አስፋው ነን።
ምናልባት ቀድመን ስላልነገርንሽ ተቀይመሽ ከሆነ።
ከመቀየምም በላይ ተበሳጭቻለሁ።
እውነት?
ነግራችሁኝ ቢሆን ኖሮ መቅደም ያለበትን እነግራችሁ ነበር።
እንዴ ምንድን ነው እታታ?
ላምሮት 5 ዓመት ሆኗታል። ከትምህርት ቤት በፊት መደረግ ያለበት ነገር አለ።
እትዬ አሰለፈች ያሉት ትዝ አለህ አስፋው?
አዎ፣ እኔና አሰለፈች ተነጋግረንበታል።
እታታ፣ ላምሮትን ስለማስገረዝ ነው የምታወሪው?
ታዲያ ይህን ሁሉ ሰዓት የምለፈልፈው ስሟን እንዳስቀይር ነው?
በበኩሌ ይሄ ጉዳይ
በበኩልህ ምን? ላምሮትም እንደ ሜላት የግርዛት ጊዜ እንዲያልፍባት ነው የምትፈልገው?
ሜላትን አስገርዘን የሆነውን አይተሸዋል።
አይቼዋለሁ። ራስህን አሳስረህ እኔን ጤናዬን አሰለፍን በገንዘብ አስቀጥተህናል። ጀብድ የሚያወራ መሰለው እንደዚህ።
ያ የሆነው ግርዛት ወንጀል ስለሆነ ነው።
ኮንኮለት ውስጥ ግን ሁሉም ሰው ሴት ልጁን ያስገርዛል። ወንጀል ነው ስለተባለ ራሱን እስር ቤት የወረወረ ሰው አንተ ብቻ ነህ።
ራሴን በመቅጣቴ አላዝንም፣ ይገባኝ ነበር።
ይኸውልህ አስፋው፣ ከማህበረሰብ መውጣት የለብንም። ሜላት እኮ አልባብ አድጋ ነው የመጣችው። ላምሮት የት ነው የምታድገው?
ኮንኮለት ነዋ።
ታዲያ ላምሮት በማህበረሰቡ ተገፍታና እንደ ልዩ ፍጡር እየተቆጠረች ማደግ አለባት? በምን ዕዳዋ?
ሰዎች የሚያገሏት ከሆነማ ትጎዳለች። አስፋው።
ጤኑ እንዴ፣ ሜላት ላይ የደረሰውን የጤና ችግር ረሳሽው?
አልረሳሁትም፣ ግን
ሜላት የጤና ችግር የገጠማት ትልቅ ከሆነች በኋላ ስለተገረዘች ነው።
ከዚህ በፊት የነበረው መከራከሪያሽ የገራዧ ስህተት ነው የሚል ነበረ።
አስፋው፣ እኔን መከራከሩ መፍትሄ አይሆንም። ቆይ ላምሮት በማህበረሰቡ የተገፋች ሆና ትደግ ነው የምትለው?
ኧረ አይሆንም።
ትሰማለህ? ልጅህ ጨዋ ሆና ብታድግልህ ጥሩ ነው።
ጨዋ የማትሆንበት ምክንያት አይታየኝም። ዋናው የወላጅ አስተዳደግ ነው።
አይ አይምሰልህ። ምንም ብትለፋና ብትደክም ካላስገረዝካት በስተቀር ጨዋ ልጅ ሆና አትኖርም።
እንዲህ ላምሮት እኮ ግን ገና ሕፃን ናት እታታ።
ማደጓ ይቀራል እ መልሱልኛ።
አይ እሱማ አይቀርም።
አታስተምሯትም?
ምን አይነት ጥያቄ ነው?
ትምህርት ቤት ትሄዳለች፣ ጓደኞች ታፈራለች። እና ካልተገረዘች ጨዋ አትሆንም። ስለዚህ ልጃገረድነቷን ጠብቃ አትቆይም።
የምትይው ነገር ሁሉ
ቅድም ነግሬያችኋለሁ። ኑሮ የግል ፍላጎት ብቻ የሚስተናገድበት አይደለም። ሁለታችሁም አስቡበት።
ላቀች፣ አረ ላቀች!
አቤት።
አሃ፣ ወደዚህ መጠሽ የሆነ ነገር አትቀምሽም? እንዴት?
አልፈልግም።
በጋሻው እውነቱን ነው። ላቅርብና አንድ ላይ ብሉ።
በቃኝ አልኩ እኮ። ከፈለገ ለእሱ አቅርቢለት፣ ለእኔ ቡናውን ብቻ ቅጂልኝ።
እኮ በባዶ ሆድሽ?
አዛለች፣ ስለምትቆጣሽ ተያትና ቡናውን ቅጂው።
እንዴ በዚህ አይነት እንዴት ነው የምትዘልቀው?
ፈጣሪ ነው የሚያውቀው እንግዲህ። አሃ፣ ጓዳ ውስጥ ምን እየፈለግሽ ነው?
ልብስ እየፈለግኩ።
እንዴ ባልጠና ወገብሽ ከጧት ጀምሮ ደፋ ቀና ስትይ የነበረው አንሶ ደሞ ልብስ ልታጥቢ ነው?
ኧረ አይደለም።
አዎ መጣሽ። ነይ በይ፣ ነይ እዚህ ተቀመጭ። ነይ እስቲ። ኧረ
ከሳጥኑ ላይ አንድ የተነስ እስቲ።
አሃ፣ የሚታጠብ ልብስ ታለ እኔ አጥባለሁ አልኩሽ።
ታጥቤ የምቀይረው ቀሚስ ፈልጌ ነው። ተነስ በጋሻው።
ይኸው ተነሳሁልሽ። ኧረ
በስመ አብ!
ምንድን ነው አንቺ?
አሃ፣ አይጥ ነች አስደነገጠችሽ?
ምን ነው ፈጣሪ፣ ምን ነው
እንዴ? እስቲ ተቀመጪ።
እኔ እኮ ነኝ ልጄን በቡዳ የበላሁት። እንዲሁ ገና ምኑም ሳይታወቅ የጨርቅ ማዕት ሰብስቤ።
የምን ጨርቅ ነው?
ለልጇ የገዛችውን ልብስ ሳጥን ውስጥ አይታ ነው።
እንዲሁ ለምን ፈጣሪ፣ ምን በድዬህ ነው?
ኧረ ተይ እባክሽ ላቀች፣ ምን ሆነሽ ነው? ተይ እንጂ ተረጋጊ።
እንዲሁ ለምን ፍሬ አሳይተህ ነሳኝ?
ኧረ ተፈጣሪ አትጋፊ። ሐዘን ማክረር ጥሩ ነው እህቴ።
አልወጣልሽ አለኝ ልጄ፣ ቆጨኝ።
ተይ እንጂ ላቀች፣ እኔንም አታባቢ ሙንሽ ነው። በቃ ለእኛ ታላለው ምን ይደረጋል?
አንቺ ላቀች ምን ሆነሽ ነው? ስንት ለቅሶ ደራሽ ነው በመጣ ቁጥር ሀዘን አታብዢ እያለ የሚመክርሽ።
እንዲሁ ምን ላርግ እህቴ?
ቻል ዋጥ አርጊዋ። ከዚህ የከፋ ነገር ደርሶ አላየሽምና ነው።
አውቃለሁ አውቃለሁ። የኔ ግን
በወሊድ የተጎዳሽው ሳያንስ በሀዘን ደግሞ የበለጠ እየተጎዳሽ ነው።
እውነት ነው። እስቲ ንገሪልኝ አዛለች። እንዲሁ አልሰማም አለች እኮ እንደው ምናለ ብታረጋጊ።
በሽተኛ ሆኖ መቀመጥ ነው ያማረሽ። በይ የቀዳሁትን ቡና እንጠጣ።
መሄድ እፈልጋለሁ።
ወዴት?
እናቴ ጋር አባቴ ጋር።
ላቀች ርግ እኔንስ ለማን ትተሽኝ?
ይሄ ቤት የሚያስታውሰኝን ነገር መቋቋም አልቻልኩ። አስጠላኝ።
እኔ ነኝ ያስጠላሁሽ?
እስቲ አንተ ደግሞ ረጋ በል በጋሻው።
አዎ አስቀይሜያታለሁ አዛለች። ልጃችንን ያጣነው ግን ሁለታችንም ነን።
ሰው ሁሉ በርቱ ሊል የመጣው ሁለታችሁንስ አይደል?
ታዲያ ላቀች ጥዬ ቤተሰቦቼ ጋር እሄዳለሁ ለምን ትላለች እንዴ? እኔስ ማን አለኝ?
እናንተ
ለቅሶ ደራሽ መጣ። በሉ ታለንበት ስሜት እንውጣ።
እምዋ ነች። ገቢ ገቢ እምዋ፣
እንዴት አረፈዳችሁ?
ግቡ የበጋሻው እናት።
እንዴት አረፈድሽ?
እንዴ ይሄ ነገር አይበቃም እንዴ? ወይስ እንደው ነፍስ ላልዘራ ልጅ ሀዘን መቀመጥ እየዳዳችሁ ነው?
ኧረ አይደለም፣ እንዲሁ ተነስታ ስራ ስትሰራራ ነበር። ለዚያ ነው።
አንቺ ላቀች ሌላ ጦስ ልትጠሩት አላሰባችሁ በቀር አንጥፋችሁ ለቅሶ ይብቃችሁ አልኩ እኮ። እየሰማችሁ ነው?
አቤት የበጋሻው እናት።
በይ ሳህንና መጠጫ ነው ያምጪ።
ምን አምጥተሽ ነው እምዋ?
እንጂ የሚስትህን ወገቧን የሚጠግን።
ለእኔ ተሆነ አልበላም።
ምንድን ነው አልበላም?
አይ መታጠብ እፈልጋለሁ።
ኧረ ዲያ በልተሽ መታጠብ ነው።
አዎ እምዋ እውነቷን ነው። እንዲሁ ቀለል እንዲላት ላቀችም ትታጠብ። አብራችሁ ሂዱ እስቲ ያዛለች።
እሺ ነይ እንሂድ ላቀች።
ምን እየሆነሽ ነው?
ሀዘኑ በጣም ነው የጎዳት።
ኧረ ራስህ እንዴት ታገልግሎት እንደወጣ ባየህ።
የኔና የእሷ መጎሳቆል እንዴት ነው ሚዛን የምታወጪው እምዋ?
ምን ነው አላረግዝም ብላ ስታስቸግራል ነበር። ለምን ስታጣው ቆጫት እኮ። በላ መልስልኝ።
እንግዲህ በታከተኝ ነገር እሰጥ አገባውን ተይኝ። ስንቴ ነው የምናነሳው?
የራስህን ጉዳይ እንደፈቀደ። ይሄንን ጨቅላ ለማዳን እኔ አልደከምኩም።
ወደ ሆስፒታል ላቀችን ለመውሰድ ለሕክምና ውስጥ ያወጣሽውን ማን ካደና ነው ማስታወስ የፈለግሽው?
እና እናንተ አዛኝ እኔ አስተዛዛኝ ሆነን ብንገኝ ነዋ መናገሬ። ቀድሞስ እኔን ብትሰሙ።
ምን ስትይ የመከርሽኝን?
ተጤና ጣቢያ እየመጣች የምትውጠውን ኪኒን ይቅር ስላልነበረም አዎ እሱ ነውና ለዚያ በቃት።
እኮ እሱ ነው ለዚህ።
አሁን መወቃቀሱን ተወት እናደርገውና መደረግ ወዳለበት ብንገባ ምን ትላለህ?
ሀዘኑ በቃችሁ ልትይ ነው?
ሀዘኑም ስራ መፍታቱ። አዎ መቀበል የጀመረ ማህፀኗ ሳይለግም ሌላ ዘር ፈጥኖ ቢዘራበት አይሻልም ትላለህ?
ወይዘሮ መንበረ ከወይዘሮ አሰለፈች ጋር ተማክረው እና አስፋውን አስጠርተዋቸዋል። ምሳ አብረዋቸው እንዲበሉ ፈልገው ነበር። እና ጤናዬ ግን አርፍደው መጡ። ተቆጧቸው። የወይዘሮ መንበረ ዋና ጉዳይ ግን ምሳው አይደለም። የጠሯቸው ስለ ላምሮት የግርዛት ጉዳይ ሊያነጋግሯቸው ፈልገው ነው። ለወይዘሮ መንበረ በሜላት ላይ በግርዛት ምክንያት የደረሰው ጉዳት ትምህርት አልሆናቸውም። ከዛም በተጨማሪ ግርዛት ወንጀል መሆኑን አስፋው ታስሮ እንደነበረ ይዘነጉት ይመስላሉ። ብዙም ግድ አልሰጣቸውም። እንግዲህ ያ ሁሉ የጤና ችግር በሜላት ላይ ከደረሰ በኋላ ነው ላምሮትን ትገረዝ ሲሉ የተነሱት። ዛሬም እንዳለፈው ጊዜ በወይዘሮ መንበረ ምክርና ማስፈራራት ተረተው ለመሰል ችግር ራሳቸውን ይከቱ ይሆን? አድማጮች፣ በግርዛት ጉዳይ ላይ መሰል ሁኔታ ሲያጋጥማችሁ፣ በተለይ በቂ መረጃ ማግኘት ከፈለጋችሁ ድርጊቱ ከመፈጸሙ በፊት በነጻ የስልክ መስመር 7711 ላይ መደወልና በቂ መረጃ ማግኘት ትችላላችሁ።
እንዲሁም በጉዳዩ ዙሪያ ተጨማሪ መረጃ በስልክ ቁጥር 0115 185694 በመደወል መረጃ ማግኘት እንደምትችሉ እንገልጻለን። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 148 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቅ ዋቅቶላ፣ ተዋንያን ፍሬሕይወት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ እዮብ በላቸው፣ ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ ህይወት አራጌ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁና ፍሬሕይወት ከልክለው። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።